ዮኬሬሽ በጣም ለብዙ ጊዜያቶች በዝውውር ደረጃ በተደጋጋሚ ሲነሱ ከነበሩ ስሞች ውስጥ አንዱ ነው። አርሰናል እንግዲህ ይሄኛውን ዝውውር ከማጠናቀቁ በፊት በ9 ቁጥር ቦታ ላይ በጣም በርከት ያሉ ተጫዋቾችን ሲፈልጉ ከነበሩት ውስጥ አንዱ ነው። ለምሳሌ ቤንጃሚን ሴስኮ፣ ኦሊ ዋትኪንስ በዝውውሩ ላይ ፈልጓቸው ከነበሩት ውስጥ አንዱ ነው። በተለይ ይሄኛውን የ7 ዓመቱን የተጫዋች ዝውውር ለማጠናቀቅ ኋላ ላይ የመጡት የክለቡ sporting director ናቸው። እንግዲህ ይህንን ፍላጎትና ምርጫ ያሳዩት በክለቡ በኩል ከተመለከትናቸው ሁኔታዎች አንጻር ለምሳሌ በአርሰናል ቤት ውስጥ ለብዙዎች የአርሰናል ደጋፊዎች አስደንጋጭ የነበረው ጉዳይ ቀደም ሲል ካጋራናችሁ ውስጥ አንዱ የክለቡ sporting director በመሆን ሲሰሩ የነበሩት አንድሪያ ቤርታ፣ ማነው ኤዱ ጋስፐር ከክለቡ ጋር ከተለያዩ በኋላ አርሰናል በጊዜያዊነትም ቢሆን በአይቶ አማካኝነት ነበረ ይህንን የ sporting director ነት ኃላፊነትን ተረክበው በክለቡ በኩል ሲሰሩ ቆይታን ያደረጉት። እንደምታስታውሱት ኤዱ ጋስፐር ደግሞ ከዛ ቀደም ብሎ ከክለቡ ጋር እስከሚለያዩ 18 ወራት ገደማ ድረስ ለአርሰናል ይሆናሉ ብለው ከሚያስቧቸው ተጫዋቾች ጋር ግንኙነቶችን መፍጠር የቻሉ ሰው ነበሩ። አንደኛው የአርቢ ላይፕዚጉ ቤንጃሚን ሴስኮ ነው። ከ2004 የተጫዋች ዝውውር ጊዜ ጀምሮ አርሰናል ማዘዋወር የሚፈልገው አይነት ተጫዋች ስለመሆኑ በተደጋጋሚ ሲገለጽ የነበረ ነው። እንዲያውም ለምሳሌ ከነዛ ውስጥ አንዱ ስቬሬ ኔፓን ኖርዌያዊ ተጫዋች ወደ ማንቸስተር ሲቲ የተቀላቀለው፣ ማርቲን ዙቢሜንዲ በሳቸው እይታ ውስጥ የነበረ ቀደም ብሎ ውይይት የተደረገበት ተጫዋች፣ ሌላው ባርሴሎናን ከተቀላቀሉ የኤስፓኞል ግብ ጠባቂዎች ውስጥ ጋርሺያ አንደኛው በኤዱ ጋስፐር ቀደም ብሎ በአርሰናል ውስጥ ይፈለጉ የነበሩ ናቸው እና ጊዜያዊ የክለቡ sporting director ሆነው ሲሰሩ የነበሩት ጄሰን አይቶ ወደ ጀርመን አቅንቶም ጭምር ነበር ከዚህ ተጫዋች ጋር በተያያዘ ውይይቶችን ለማድረግ፣ በተለይም ከሴስኮ ጋር በተያያዘ ማለት ነው፣ ከላይፕዚግ እና ከተጫዋቹ ወኪሎች ጋር በክለቡ በኩልም በእርግጥ የነበሩት ቆይታዎች የዛን ያህል ከባድ አልነበሩም፣ የመጀመሪያዎቹ ጊዜያቶች ላይ በተመለከተ ማለት ነው። ከዛ ነው እንግዲህ ለአርሰናል ደጋፊዎች በፍጹም የማይዋጥላቸውን መረጃ የተመለከትነው። ወደ ኖቲንግሃም ፎረስት ፉትቦል ግሩፕ ያቀኑት ኤዱ ጋስፐር መኖራቸውን ከክለቡ ጋር መለያየታቸውን ተከትሎ በአርሰናል ቤት ውስጥ አዲስ sporting director ለመሾም ይገደዳሉ። ታዲያ በዛ ውስጥ በጣም በርካታ ስሞች ተነሱ። ለቦታው ግን አንድሪያ ቤርታ ነበር ትክክለኛው አሰልጣኝ ማነው sporting director ሆነው ወደዚህ ኃላፊነት መምጣት የቻሉት። በዛ ውስጥ ግን አንዱ ከ sporting director ከጄሰን አይቶ እና ከሌፕዚሽ ሰዎች ጋር በነበረው ውይይት ቤንጃሚን ሴስኮ በተመለከተ በዝውውሩ ሂደት ላይ የነበራቸው ውይይት አርሰናሎች ሊያቀርቡት ከሚፈልጉት የዝውውር ገንዘብ አንጻር በሌፕዚሽ በኩል የተጠየቀው ገንዘብ በጣም ውድ የነበረ ነው። በጣም ከፍተኛ የሚባል ገንዘብ በመጠየቃቸው ምክንያት አርሰናል ለተጫዋቹ ዝውውር የዛን ያህል ገንዘብ የማቅረብ ፍላጎት አልነበረውም እና ቤርታ የሚፈልጉት ትልቁ የቤት ስራ እዚህ ጋር ነው የተፈጠረው። ሌፕዚሾች ከዛ ገንዘብ ዝቅ ማለት ባለመፈለጋቸው ምክንያት ሁለተኛውን አማራጭ አርሰናል እንዲመለከት የመጋበዙን እድል ያመቻቸ ወቅት በመሆኑ ምክንያት ሌላኛውን ዝውውር እና እሳቸው ደግሞ ከዚህ ቀደም በደንብ ሲከታተሏቸው ከነበሩ ተጫዋቾች መካከል አንዱ ወደ ሆነው እንዲሁም ስፖርቲንግ ከዛ ቀደም 63.5 ሚሊዮን ዩሮ የሚያቀርብ የትኛውም የአውሮፓ ቡድን ካለ ተጫዋቹን ለመልቀቅ ፈቃደኛ በመሆኑ ምክንያት ይበልጥ በድርድር ደረጃ ከቤንጃሚን ሴስኮ ይልቅ የስፖርቲንግ ሊዝበኑን ቪክተር ዮኬሬሽን ማምጣት ለአርሰናል እንደ ቤት ስራ በጣም ትልቁ ወይም ቀላሉ የቤት ስራ ሊሆን እንደሚችል ተረድተዋል ማለት ነው። እንዲሁም ከዛ በፊት በነበሩ ቆይታዎች ከሴስኮ agent የተጫዋች ወኪል ከሆኑ ኤልቪስ ባሳኖቪች ጋር ውይይቶችን አድርገዋል። ግን እነዛ ውይይቶች እንዲሁም አርሰናል ባሳለፍነው የውድድር ዓመት የመጨረሻ ጨዋታውን ከኒውካስል ዩናይትድ ጋር ሲያከናውን በእኚሁ የቤንጃሚን ሴስኮ ወኪል የሆነው ሰው ኤምሬትስ ድረስ በመምጣት ጨዋታ እንዲከታተልም ጭምር የተጋበዘ ሰው ነበር። ግን ይሄ ሊሆን አልቻለም። ከረጅም ጊዜ ከተደረጉ ውይይቶች በኋላ አርሰናል የተጫዋች የማስፈረም ፍላጎቱ በፍጥነት ስዊች ማድረግ እንዲችልና ሌላኛውን ተጫዋች እንዲመለከት ያስቻለ መሆኑን ተመለከትን። ደግሞ በተለይ ሚኬል አርቴታን የማሳመን ትልቁ የቤት ስራ ይኖርባቸዋል። በወጣት ተጫዋቾችን ለአርሰናል ማምጣት ያምኑበታል። በክለብ ውስጥ ከሚኖራቸው value አንጻር በጣም የተሻለ ሊሆን እንደሚችል ከዛ።
ባሻገር ደግሞ በአርሰናል ቤት ውስጥ አሁናዊ ለሆነ ውጤት የቡድኑን ፕሮጀክት ወደ ተሻለ ደረጃ መጓዝ እንዲችል የሚያግዘው ተጫዋች ምናልባት የትኛው ሊሆን እንደሚችል በክለቡ በኩል ረጅም ውይይቶች ሊደረጉ እንደሚችሉ expect እናደርጋለን። እና የአርሰናል ሰዎች በተለይም በኃላፊነት ደረጃ የሚገኙ ሰዎች flexible መሆናቸው፣ ሌላኛውንም አማራጭ ለመመልከት ፈቃደኛ መሆናቸው የክለቡ sporting director አንድሪያ ቤርታ ቪክተር ዮኬሬሽን የማስፈረም ፍላጎታቸውን በደንብ ማስመልከታቸውና ከ June ጀምሮ ማለት ነው ይህንን ጉዳይ በደንብ በአርሰናል በኩል proven የሆነውን የግብ አስቆጣሪውን ተጫዋች ወደ ክለባቸው ለማምጣት ፍላጎት ማሳየት መጀመራቸው እና ያው በብራይተን እንዲሁም በኮቨንትሪ ሲቲ ያልተሳካ ጊዜ የነበረው የቋሚነት ዝውውሮቹ ምናልባት ወደ ስፖርቲንግ እስኪያደርግ ድረስ በተጫዋቹ በኩል የዛን ያህል የተሟላ እንደው ዘንድሮ ባሳለፍነው የውድድር ዓመት እስከተመለከትናቸው ሁለት የውድድር ዓመታት ድረስ የነበሩት ስታቲስቲክስ ያልነበረው ተጫዋች በመሆኑ ጥርጣሬዎች ቢኖሩም ግን በአብዛኛው ይህንን አይነት አማራጭ የማቅረብ እና አርሰናሎች ቀደም ብለው 60 ሚሊዮን ዩሮ ወይም ወደ 52 ሚሊዮን ፓውንድ የሚጠጋ ገንዘብ እንዲሁም ከተጨማሪ 10 ሚሊዮን ዩሮ የሚጠጋ ገንዘብ ጋር ለተጫዋቹ አቀረቡ። ግን በስፖርቲንግ በኩል የተጫዋቹ ውል ማፍረሻ የነበረው 100 ሚሊዮን ዩሮ ነው። እንዲያውም በጣም ድንቁ ሊባል የሚችለው በአርሰናል በኩል ከተፈጸሙ ዝውውሮች ውስጥ አርሰናል ስፖርቲንጎች ያቀረቡት የመጀመሪያው ይሄ official የሆነው የውል ማፍረሻ የሚጠጋውንም ገንዘብ አይደለም አሁን ከፍለው ተጫዋቹን ወደ ክለባቸው ውስጥ ማምጣት የቻሉት። ከዛ በፊት አንድ አርሰናል በተለይ በዝውውር ሂደቱ ላይ ከፊት መስመር ተጫዋች ጋር ተያይዞ ያልተሳኩ ዝውውሮችን የማጠናቀቅ ደግሞ ግድፈት የነበረበት ቡድን መሆኑ በደንብ መመስከር እንችላለን። አሁን ሊቨርፑል የእንግሊዝን የተጫዋች የዝውውር መስኮትን በክብረ ወሰን ደረጃ የማሻሻል እድል ይኖረዋል ተብሎ የሚጠበቀው አሌክዛንደር አይዛክን ወደ ክለባቸው የማምጣት እድል ነበራቸው ከዛ ቀደም በነበሩት የውድድር ዓመታት። አሁን እንዲሁም ዙቢሜንዲ ከዛ ስብስብ ውስጥ ከነበሩት ውስጥ አንዱ አርሰናል የተቀላቀለ ተጫዋች ነው እና እንዲህ አይነት ተጫዋች ወደ ክለባቸው በፍጥነት ማምጣት በጣም አስፈላጊ ይመስላል። ከዚህ አንጻር ጥር ወር ላይ የሚሄዱባቸው መንገዶች ያስታውሳል። እንዲሁም ከቪላ ጋር ከነበረው ጨዋታ በፊት የአርሰናል ሰዎች ከዋትኪንስ ጋር ንግግር የማድረግ እድል ነበራቸው። አስቶን ቪላዎች 60 ሚሊዮን ፓውንድ ገንዘብ ጠይቀዋል ይህንን ተጫዋች በተመለከተ፣ ግን ፈቃደኞች አልነበሩም አርሰናል ያንን ገንዘብ ለዚህ ተጫዋች የማቅረብ። አንዱ ምክንያት ተደርጎ የሚነሳው ከ30 ዓመት በላይ እድሜያቸው እየገፉ ለሚገኙ ተጫዋቾች አርሰናል የዛን ያህል ገንዘብ የማውጣት ቀዳሚ ፍላጎት የሌለው በመሆኑ ምክንያት ተደርጎም ደግሞ ይነሳል። እና ያላቸው አማራጭ አሁንም የመጨረሻዎቹ peak የሆነው ሰዓት ላይ የሚገኘው ተጫዋች ወደ ክለባቸው ማምጣት፣ ያንን ዝውውር በፍጥነት ማጠናቀቅ፣ ይበልጥ ከዚህ ቀደም ከነበሩ ዝውውሮቻቸው ወይም ስህተቶቻቸው በደንብ የተማሩበትን አጋጣሚ የሚገልጽ ይመስላል። የዮኬሬሽን ዝውውር በተመለከተ የሄዱበት ይበልጥ ደግሞ ዝውውሩ በጣም እንዲሳካ የገፋፋው በክለቡ በኩል ያው pre-season ን በተመለከተ የክለቡ ፕሬዚዳንት ቫራንዳሽ ተጫዋቹ ወደ ስፖርቲንግ ዳግም እንደማይመለስ ይፋ ያደረጉበት ነበር። ይልቁኑ ወደ ስብስቡ ሲመለስ ይቅርታ ይጠይቃል፣ ከዛ ባለፈ ቅጣቶችንም ጭምር ያስተናግዳል ቢሉም እሱ ግን በፍጹም ያንን የማድረግ ምንም አይነት ፍላጎት የሌለው ተጫዋች መሆኑ፣ ከዛ ባሻገር ግን እንደምታስታውሱት በመጨረሻዎቹ ጊዜያቶች ማንቸስተር ዩናይትድ በዝውውሩ ላይ እንዲገባም ጭምር ተጋብዞ የነበረ፣ አንዳንድ መረጃዎች ደግሞ እንደሚጠቁሙት ራሱ ማንቸስተር ዩናይትድ ጥያቄ ስለማቅረቡም ጭምር የሚጠቁሙ፣ ግን በዚህ ውስጥ በዮኬሬዥ በኩል የተሰጠው በተለይ ለአርሰናል ይበልጥ ፍላጎት ማሳየቱ፣ አርሰናልን አርሰናልን ብቻ ማለቱ በዝውውሩ ሂደት የክለቡ ፕሬዚዳንት የሆኑት ማለት ነው ቫራንደዥ ማለት ነው ከዚህ የተሻለ ገንዘብ መጠየቅ እንዳይችሉ በተጫዋቹ በኩል አድርጓል። እና ያላቸው አማራጭ የተጫዋቹን ውል ማፍረሻ አርሰናሎች ማቅረብ ተጫዋቹን ወደ ክለባቸው ለመውሰድ የሚያስችላቸውን አቅም እንዲፈጥርላቸው ያግዛቸዋል። እና ያላቸው አማራጭ ይህንን ተጫዋች ለመልቀቅ ሌሎች ክለቦች በዝውውሩ ሂደት ላይ እንዲገቡ የማድረጉን ስራ ነበር። ያ ግን በሚፈልጉት መልኩ አልተጓዘላቸውም። ግን እስከቻለው ድረስ የመጀመሪያዎቹን ድርድሮች ማለት ነው በተሻለ መልኩ መጓዝ እንዳይችሉ አድርገዋል። ራሳቸው June ወር ላይ ማለት ነው የአርሰናሉ sporting director አንድሪያ ቤርታ ወደ ፖርቹጋል ማለት ነው ስፖርቲንግ አቅንተው ነበረ እና በዛ በነበራቸው ቆይታ ብዙም የዛን ያህል የመግባባት እድል አልነበራቸውም። በተለይ ከተጫዋቹ ዝውውር ጋር በተያያዘ ንግግሮችን አድርገዋል። ግን በንግግሮች ውስጥ የተመለከትነው ወይም የተነሱት ጉዳዮች 70 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ በአርሰናል በኩል እንዲቀርብ የማድረግ ፍላጎት፣ አርሰናል ደግሞ በአንጻራዊነት 20 ሚሊዮን discount እንዲያደርጉ፣ በተጫዋቹ የውል ማፍረሻ ጉዳይ ላይ ከዚያ ያነሱ ገንዘቦች እንዲቀርብም ጭምር ከዚያ ያነሱ ገንዘቦች እንዲጠየቁ የማድረግ ፍላጎት የነበራቸው ናቸው። እና ይሄኛው ጉዳይ አሁንም የዝውውሩን ሂደት እንዲጓተት ያስቻለ ሆኖ ደግሞ የሚነሳ ነው። አንዱ challenge ሊሆን የሚችለው ገበያ የወጣ ቡድን በተለይ ደግሞ ትክክለኛ የሚባለው የቡድኑ ክፍተት ምን እንደሆነ ከታወቀ ለሻጭ ቡድኖች ይቀላል የቤት ስራቸው። በትክክል ተጫዋቹን እንደሚፈልጉት ካወቁ የተጫዋቹን ዋጋ እንደው በትንሽም ይሁን በሚፈልጉት ልክ እንዲጓዝ የማስቻል፣ ጥቂትም የማይባሉ ገንዘቦችንም ጭምር የማድረግ፣ ከፍ የማድረግ አይነት ፍላጎት የማሳየት በክለቦች በኩል እንዲኖር የማድረጉን ሁኔታ የተመለከትንበት ነበር። በዚህ ውስጥ የተጫዋቹ ወኪል የሆነው ሐሰን ሴቲንካያ ሌላው ትልቁን አስተዋጽኦ ካበረከቱ ሰዎች ውስጥ አንዱ ነው። በተለይ ከስፖርቲንግ ሰዎች ጋር በነበሩት ውይይቶች ለተጫዋቹ በስፖርቲንግ በኩል ከዛ ቀደም በነበራቸው ውይይቶች የዚህን ያህል ውል ማፍረሻ ከቀረበ ተጫዋቹን የመልቀቅ ፍላጎት እንዳለ በስፖርቲንግ በኩል የነበሯቸውን ሰነዶች ይፋ አደርጋለሁ እስከ ማለት ድረስ የደረሰበትን አጋጣሚ ተመልክተን ነበረ። እና ይሄ ጉዳይ ይበልጥ ከአንድሪያ ቤርታ ጋር በተሻለ መልኩ ተጫዋች ወደ እንግሊዝ መምጣት እንዲችል የቤት ስራዎችን ያቀለለ፣ ግን ደግሞ በስፖርቲንግ በኩል ደግሞ ጫና ያደረገውን የተጫዋቹ ወኪል ሆኖ የሚሰራው ተቋም በሐሰን በኩል ማለት ነው ትልቁን አስተዋጽኦ ያበረከተለት ሆነው ይነሳሉ። ተቃውሞም አድርጓል። እንዲሁም የመጀመሪያዎቹ ጊዜያቶችን በተመለከተ እንዲሁም ይሄ ተጫዋቹ የሚገባውን ገንዘብ ወይ ሊለቀቅበት የሚገባውን ገንዘብ ካቀረበ ደግሞ የተሳኩ ጊዜያቶችን በስፖርቲንግ እንደማሳለፉ መጠን ተጫዋቹን ቢለቁት ምናልባትም በአክብሮት ማለት ነው የሚፈልጉት አይነት እንደሆነም ጭምር ይነሳል። ከዛ ባለፈ ግን በጣም በርካታ የሚባሉ የስፖርቲንግ ሰዎች በጉዳዩ ላይ በደንብ ተሳትፎ ያደረጉበትም ጭምር ነው። ነገሩን በጣም ቅርብ ሆነው ጉዳዩን የመሩት ሰዎች ነበሩ። ለምሳሌ የአርሰናል chief executive ሆነው በምክትል ኃላፊነት የሚሰሩት ሰው ቲም ሌዊስ በዚህ ጉዳይ ላይ በጣም በቀረቤታ ሆነው ከአርሰናል ሰዎች ጋር ስራውን በመስራት ደረጃ የሚጠቀሱ ናቸው። የዚህን ያህል አርሰናል ተጫዋቹን በደንብ ፈልጎት እንደነበር የሚጠቁም ጉዳይ እንደነበር የሚያሳይ ነው። አንድሪያ ቤርታ እንግዲህ በተደጋጋሚ በፖርቹጋል ማለት ነው ይህንን ተጫዋች በተመለከተ የፊት ለፊት ቆይታዎችን ወይም ውይይቶችን የማድረግ እድሉን ካገኙ ሰዎች መካከል አንዱ ናቸው። ጊዮኬሬሽ ግን የቫራንዳሽን ጥያቄ ውድቅ ነበር ያደረገው፣ ተሳክቶለታል። በመጨረሻም አርሰናል ይህንን ተጫዋች በጣም በትንሽ ገንዘብ፣ ምናልባት አሁን ተጫዋቹ ካለበት ሁኔታ ይሄ የይሳካልን ጥያቄ በሊግ ውስጥ ከሚኖረው ቆይታ አንጻር ልናነሳው የምንችለው ጉዳይ ይመስለኛል። ግን እንደ አንድ ተጫዋች የሚፈልገውን ህልሙ በደንብ ማሳካት የቻለበትን የመጨረሻውን ደረጃ ላይ መድረስ የቻለበትን አቅም ፈጥሮለታል። እና ማንቸስተር እንዲሁም ሌሎች የአውሮፓ ቡድኖች የሚፈልጉ ተጫዋች ሆኖ ስሙ በተደጋጋሚ መነሳት ቢችልም የመጨረሻው ማረፊያ ግን ባሳለፍነው አርብ July 25 እንደሰማነው አርሰናልና ስፖርቲንጎች ይህንን ተጫዋች በተመለከተ ሙሉ በሙሉ መስማማታቸውን የሚገልጽ መረጃዎች ሲወጡ እንደተመለከተን እናስታውሳለን። እና ዛሬ ደግሞ በይፋ በአርሰናል የሲንጋፖር ስብስብ ውስጥ በአርሰናል ውስጥ ቀጣዩ የአርሰናል 14 ቁጥር እንዲሁም ቀጣዩ ተጫዋቻቸው መሆኑን በይፋ ከደጋፊዎች ጋር ትውውቅ አድርጓል። ባለፉት 2 ዓመታት ማለት ነው 97 እንዲሁም 28 ኳሶችን አመቻችቶ አቀብሏል በ102 የሊግ ጨዋታዎች ውስጥ። ይህ ቁጥር በእንግሊዝ ፕሪሚየር ሊግ ያለመሳካት እድሉ ከ90% በላይ መመስከር እንችላለን። አንድ ተጫዋች በ102 ጨዋታዎች 97 እና 28 ጎሎች ላይ፣ ማለትም በ125 ጎሎች ላይ በ102 ጨዋታ ብቻ ተሳትፎ ያደርጋል ማለት እጅግ በጣም አስቸጋሪ ነው። እጅግ በጣም አስቸጋሪ ነው። ሊዮኔል ሜሲ ከዚህ ቀደም በጣም ትልቁ ቁጥር ያስመዘገበ ተጫዋች ነው። በአንድ ውድድር ዓመት ካልተሳሳትኩ 91 ጎሎችን ያስቆጠረ። እና የዚህኛው የ2 ዓመታቶቹ ቆይታዎች በጣም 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 ድንቆች ናቸው። የምር ለመናገር ፕሪሚየር ሊግ ራሱን ችሎ ለተጫዋቹ የሚሰጠው ትርጉም ይኖራል።
ከዚህ ቀደም ከነበራቸው ወይም ከነበሩ ቆይታዎች አንጻር ከተመለከትን የተሳኩ ባለመሆናቸው በእልህ ወደ ፕሪሚየር ሊጉ የሚመጣ ተጫዋች ነው። 14 ቁጥርን ተረክቧል። ይህ በጣም ከባድ ይመስላል። በአርሰናል ቤት ውስጥ አዎ፣ በቅርብ ጊዜ በጣም ያልተሳካላቸው ተጫዋቾች ይህንን ቁጥር ለብሰው ተመልክተናል። ቲዮ ዋልኮት፣ ፒየር ኤምሪክ ኦባሚያንግ፣ ኤዲ ንኬቲያ ይህንን መለያ ቁጥር ከለበሱ የአርሰናል ተጫዋቾች መካከል የሚነሱ ናቸው። ደግሞ በጣም በተሻለ ከፍታ ማስቀመጥ የቻለ የቡድኑ የምንጊዜም ኮከብ እና በዓለም እግር ኳስ በጣም በርካታ የሚባሉ ሰዎች ከትምህርት ባሻገር እግር ኳሳዊ በሆኑ ሀሳቦች የተሳካለት የሚሉት ቴሪ ዳንኤል ኦንሪ ይህንን መለያ ቁጥር ከለበሱና የአርሰናል legend፣ የፈረንሳይ ብሔራዊ ቡድን እግር ኳስ legend፣ በጣም በብዙ quality ዎች ውስጥ የሚነሳ ተጫዋች ስለመሆኑ የሚመሰክሩለት ተጫዋች የለበሰው መለያ ቁጥር ነው። እና አንድ የሆነ ነገር expect አድርገው አርሰናል ይህንን መለያ ቁጥር እንደሰጡት በደንብ ማንሳት እንችላለን። እና ለአርሰናል ደጋፊዎች በጣም አሰልቺ የነበረ ዝውውር በመጨረሻም በክለባቸው በኩል ከደጋፊዎቻቸው ጋር ይፋዊ የሆነውን ትውውቅ እስከ ማድረግ ድረስ የደረሰው level ላይ እየተመለከትን እንገኛለን። እና አርሰናል በተሻለ መልኩ የቡድን ግንባታው በሚቀጥሉት ዓመታት የዋንጫ ጥያቄውን ማስታገስ የሚችለውን ተጫዋች ወደ ስብስቡ መቀላቀሉን አረጋግጠናል ማለት።